ኢንጂነር ዶክተር ሳሙኤል ዘሚካኤል ለታዲያስ አዲስ የጽሑፍ ምላሽ ሰጡ። እስከ 150 ሺህ ብር ታሪካቸውን ወደ ፊልም እንዲቀየር የቀረበላቸውን ጥያቄ ውድቅ አደረጉት። ከታዲያስ አዲስ።
You live. Now I'm free again.
የምታደምጡት ታዲያስ አዲስ ነው። ከ20 ወራት በፊት ኢንጂነርና ዶክተር ነኝ በሚል ለመገናኛ ብዙኃን ሲቀርቡ የነበሩት፣ በኋላም ዶክተር ኢንጂነር ሳሙኤል ዘሚካኤል ዶክተርና ኢንጂነር አይደሉም የሚለው ዘገባ በርካቶቻችሁ የምታስታውሱት ነው። ዶክተር ኢንጂነር ሳሙኤል ዘሚካኤል የቀረቡባቸውን ክሶችና የተፈረደባቸውን ፍርድ ጨርሰው አሁን ከማረሚያ ቤት ወጥተዋል።
አዎ።
እናም ለታዲያስ አዲስ በኩል እንግዲህ የፊልም ሰሪዎች የእሳቸውን ታሪክ ወደ ፊልምነት ለመቀየር ያቀረቡላቸውን የ150 ሺህ ብር ጥያቄ ውድቅ አደረጉ የሚለው ጉዳይ ላይ ነው የምንገኘው።
አሁ እንግዲህ እሳቸው የታዲያስ አዲስ እንግዳም እንዲሆኑ የእሳቸውም ደግሞ ወገን አልተሰማምና ሕዝብ እንዲያውቃቸው ለማድረግ ይህንን በተመለከተ ብዙ ደዋወልን፣ ብዙ የጽሁፍ መልእክት ተለዋወጥንና መጨረሻ ላይ እንግዲህ አንድ ገጽ የሚያህል
ሁለት ገጽ
አይተዋል። በጣም ብዙ ነው እና ምላሽ ሰጥተውናል። ምንድን ነው ነገሩ የሚጀምረው? እንግዲህ ብዙ ጊዜ እንደዚህ እውነተኛ ታሪክ ላይ የተመሰረቱ ፊልሞችን የሚሰሩ አካላት አሉ እና ይህንን የእሳቸውን ታሪክ ወደ ፊልም ለመቀየር 150 ሺህ ብር አቅርበው ነበረ። ለዛ የሰጡት ምላሽ እኔ የገንዘብ ችግር የለብኝም፣ 05 ሳንቲ አልፈልግም ከሚለው ይነሳና እንግዲህ አጠቃላይ እሳቸው እስካሁን ያጋጠማቸውን ነገር፣ በዚህ ጉዳይ ላይ ደግሞ መልስ ለመስጠት ያላቸው ፍላጎት እስከምን ድረስ እንደሆነ በዝርዝር የሚገልጽ ሰፋ ያለ ሀሳብ ያለው እንግዲህ ምላሽ ሰጥተውናል። አይተዋል ይመስለኛል ምላሹ።
ጽሁፉን እንዳጋጣሚ እጄ ላይ ይዤዋለሁ፣ የተመለከትኩት ነበር እና ምን ይላል መሰል፣ አንዳንድ ሚዲያዎች በአንድ ወገን በሆነ ዘገባ ወይም የተዛባ መረጃ በእጩ ተመራቂ ሰልጣኞች፣ ምሁራን፣ የዩኒቨርሲቲ ተማሪዎች እንዲሁም ደግሞ በአድናቂዎችና በሕዝቡ ላይ እንዲኖር አድርገዋል ብለው ነው የሚጀምሩት ጽሁፋቸውን። እንግዲህ ኢንጂነር ሳሙኤል ዘሚካኤል።
አዎ።
ዶክተር ረሳሁት።
በነገራችን ላይ አሁንም ቢሆን እንደገባኝ ከሆነ ያለኝ ስም ጠፍቷል እንጂ እኔ fake የሆነ ማንነት ወይም ደግሞ የውሸት የሆነ ማንነት የለኝም ከሚል ሀሳብ ይመነጫል።
ትክክል። የትኛውም የሚዲያ ተቋም መለያ የሆነው ሚዛናዊነትና ፍትሐዊነት አልቆምም። መገናኛ ብዙሃኖቹ ከ20 ወራት በፊት የነበረው ድርጊትን በሚገባ አስታውሰዋለሁኝ። መገናኛ ብዙሃኑ ያለበቂ መረጃ ያቀረቧቸው የኔን መልካም ስምና ዝና፣ ታላቅ ህልም፣ በመላው ሀገሪቱ ያበረከትኩትን አጠቃላይ አስተዋጽኦና እንቅስቃሴ ዋጋ ያሳጡ ነበሩ የተላለፉት መረጃዎች። አንዳንድ በስራዬ ስኬት የቀኑ ሰዎች ይላሉ እሳቸው እንግዲህ የቀኑ ሰዎች እኔን ከዋናው መስመር ለማስወጣት ያደረጉት ጥረት ነው። በእኔ ላይ ሊገለጽ የማይችል የግድያ ሙከራ ነው የተደረገብኝም ሲሉ ነው የሚያብራሩት በጽሁፋቸው ላይና አንድ ቀን ሁሉም ሰው እውነቱን ሲያውቅ ያን ጊዜ ጠላቶቼ ዋጋ ይከፍላሉ። አሁን ግን ለጊዜው እኔ ዘና ማለትና ከሀገር ወጥቼም አረፍ ማለት ነው የምፈልገው ነው የሚሉት በጽሁፋቸው ላይና ራሴን በሚገባ አውቀዋለሁ። በዓለማችን ላይ ከሚገኙ ምርጥ ጥቂት የታደለ አእምሮ ካላቸው ሰዎች መካከል አንዱ ነኝ እና በየትኛውም የዓለማችን ክፍል ላይ ሰርቼ ለመኖር እችላለሁኝ ይላል በጽሁፋቸው ላይ። አሁን ባለሁበት ሁኔታ ራሴን የዓለማችን ተፈላጊ ሰዎች አንዱ ነኝ። ማንም ስለ እኔ የተሳሳተ ነገር ቢኖረው አልጨነቅም። ሀገሬን ስለምወድ ነው እንጂ እዚህ ለምን እሰቃያለሁኝ ሲሉም ይጠይቃሉ። ከዓመታት በፊት የኢትዮጵያ ታላቅ ሙዚቀኛ ጥላሁን ገሰሰ ጋዜጠኞች ለደረሰበት ጉዳት ምክንያት ሲጠይቁት ሆድ ይፍጀው ብሎ ስለምን ዝምታን የመረጠ ይመስላችኋል? እኔም እንደርሱ ዝምታን መርጫለሁ። ምክንያቱም ተጠቂውና ተጎጂው እኔ ነኝና ይላሉ በጽሁፋቸው። በመጨረሻም ሲያጠቃልሉ ማንንም ይቅርታ ለመጠየቅ አልፈልግም። እኔ እኔ ነኝ። የተለየ ማንነትና ድብቅ ስብዕና የለኝም። ጥፋተኛ ስላልሆንኩኝም ምንም የምፈራው ነገር የለም። የማምነውም አምላክ ከዚህ ነገር ውስጥ እንደሚያወጣኝ አውቃለሁ ሲሉ ጽሁፋቸውን ያጠቃልላሉ።
እንግዲህ እንደገባኝ ከሆነ ይቅርታ የምጠይቅበት ምንም ምክንያት የለም፣ እውነት አለኝ ብለው ያስባሉ።
አሁንም ድረስ እውነቱን እኔ ጋ ነው ብለው ነው እሳቸው የሚያስቡት። እንግዲህ በወቅቱ ግን መገናኛ ብዙኃን የያዙት ኢንጂነርነትም ሆነም ደግሞ ዶክትሬት ዲግሪ ያለኝ ያሉትም የተሳሳተና ምንም ነገር እንደሌላቸው በወቅቱ ግን ሰፊ ዘገባዎችን ሲያቀርቡ ግን ወደ ሚዲያዎች መጥተው ለማስተባበል ወይም ደግሞ አለኝ ብለው መረጃዎችን ለማሳየት አልደፈሩም ነበር በወቅቱ። ምክንያቱም ከወራት በፊት የነበረው ነገር እኛም መገናኛ ብዙኃን ላይ ስለነበረን በሚገባ እናስታውሰዋለን።
እኔም እንግዲህ መጀመሪያ ላይ ታዲያስ አዲስ ስናግባባቸው ካሁን በፊት እዚህ ልህ እንደሆነ በዳና ተከታታይ ቲቪ ድራማ ላይ ትታወቃለች። በቼክ ማጭበርበር፣ ከቼክ ማጭበርበር ጋር በተገናኘ ስሟ ተነስቶ እንዲሁ ወደ ሰይፉ በኢቢኤስ ብቅ ብላ ሰውን ይቅርታ ጠይቃ አሁን መደበኛ ህይወት ቀጥሏል። ተዋናይት ቤዛዊት ልክ እንደዛ ሁሉ ኢንጂነር ዶክተርም እድል ተመቻችቶለት የተፈጠረው ነገር፣ ምክንያቱም አሁን የብዙዎቹ ሀሳብ ምን መሰለህ፣ ወረቀት ላይኖር ይችላል፣ አንድ ሰው ወረቀት ላይኖረው ይችላል፣ ላይማር ይችላል። በአስተሳሰብ ግን ከተማረውም አንዳንዴ የተሻለ የሚሆንበት አጋጣሚ አለ።
በወቅቱም እኮ እሳቸው ሊለዩ ያልቻሉበት ምክንያትና በየዩኒቨርሲቲው ገብተው lecture ኦችን ይሰጡ የነበረበት ምክንያት ዶክትሬቱ አለን ብለው engineering ኡንና ሁለቱን አጣምረው ይዘው የያዙ ሰዎችና በእሳቸው መካከል ልዩነት ስለጠፋም እኮ ነበረ በወቅቱ ይሄ ሰውዬ አይደለም ብሎ ሊጠራጠራቸው የሚችልም ሰው የጠፋው። ሁለተኛ ደግሞ መገናኛ ብዙኃን ደግሞ further ሄደው ይሄ የማጣራትን ስራ ስለማይሰሩም ነበር በወቅቱ ችግር ሆኖ የቀረበው።
ስለዚህ ከዛ አንጻር እንግዲህ እኛም ቢያንስ ይቅርታ ቢጠየቅ ወይም ደግሞ ለምሳሌ ትምህርት ማስረጃው የለም ተብሎ ቢታሰብ እንኳን ምንም አይደለም። ተምሮ እኮ አሁን የተባለውን ነገር ማግኘት ይቻላል። እድልም እንዲመቻችላቸው ሁሉን ነገር ጨርሰን ነበረ።
አዎ፣ ሁለተኛ ደግሞ እሳቸውን በራሳቸው መገናኛ ብዙኃን የተዛባ መረጃ ነበር በወቅቱ ያቀረቡት። አድናቂዎችንና ሌሎች ኢትዮጵያን ሕዝብ የተሳሳተ መረጃ ነበር ሲሰጡብኝ የነበረው ካሉም ደግሞ አሁን ላይ ከእስርም ተፈተው ስለወጡ ይሄው መረጃ እኮ ይሄ ነበር፣ ዶክተር ነኝ፣ ይኸው የተማርኩበት፣ ኢንጂነር ነኝ፣ ይኸው የተማርኩበት ብለው መረጃው ካላቸውም እንዲያመጡና balance መደረግ ካለበትም እንዲደረግላቸውም ነበር ጥያቄ የቀረበላቸው።
እኛ እንግዲህ ጥረት ያደረግነው ነገሮች በአንድ side ብቻ ለምን ይሆናሉ፣ የእሳቸው ሀሳብ ከእስር ከተፈቱ ለምን አይነግሩንም በሚል ነው። እሳቸው መጨረሻ ላይ እንደነገሩን እንግዲህ አሁን ማረፍ እፈልጋለሁ፣ ከራሴ ጋር ማውራት እፈልጋለሁ። እግዚአብሔር አሁን ካለሁበት መጥፎ ስሜት እንደሚያወጣኝ እርግጠኛ ነኝ። የትኛውም የዓለማችን corner ላይ ሄጄ መስራት የሚችል ጭንቅላት አለኝ ብለዋል።
ያው ግን ከዚህ በኋላ ዶክተር ኢንጂነር እያልን እንቀጥል።
ኧረ ለዛ ብለን ነበር እንግዲህ ጥያቄውን ለማቅረብ ጥረት ያደረግነው። አዎ፣ አሁንም ቢሆን ኢንጂነር ዶክተር ዘሚካኤል ካላለን ማንም ሊያውቃቸው ስለማይችል፣
ስለዚህ በቃ ጸደቀ ማለት እኮ ነው title ኡ።
ደግሞ እውነቱን ለመናገር ነው የምልህ፣ እልሁ ካለ ኢንጂነርም ዶክተርም ሆኖ ዘሚካኤል ሊያሳየን ይችላል።
መማር ከተቻለና ጊዜ ሰጥቶ committed መሆን ከተቻለ የማይቻል ነገር የለም በምድር ላይ።
እባክህ ዘሚካኤል፣ ከዚህ ነገሮች አንጻር ሁሉ ብትችል አግኘንና ነገሮችን እናውራ። ያንተ ታሪክ ብዙዎችን ሊያስተምር ይችላልና ወደ ሚዲያ በመምጣት የሆነውን ነገር በመናገር ታሪክ ስራ ነው የምንልህ። ታዲያስ አዲስ።